ሰላም እንዴት ናችሁልኝ? ውድ የመኒ ቲዩብ ቤተሰቦች በያላችሁበት ሰላማችሁ ብዝት ይበልልኝ። ለመኒ ቲዩብ ደግሞ አዲስ የሆናችሁ subscribe እያደረጋችሁ የመኒ ቲዩብ ቤተሰቦችን እንድትቀላቀሉ ጋብዛችኋለሁ። Subscribe አድርጋችሁኝ like፣ share፣ comment እያደረጋችሁ የምታበረታቱኝ በጣም እጅግ በጣም አድርጌ ነው የማመሰግናችሁ። በተለይ YouTuber ጓደኞቼ እንዲሁም ደግሞ የፌስቡክ ጓደኞቼ እጅግ በጣም አመሰግናችኋለሁ፣ እወዳችኋለሁ። ዛሬ እንግዲህ ይዤላችሁ የመጣሁት ያው በውጭው ዓለም በተለይ የምንኖር ሰዎች ከኢትዮጵያ የሙቅ እህል ለማምጣት አንዳንዴ እንቸገራለን። ሰው ላይኖር ይችላል፣ ሊዘገይብን ይችላል። እንዲሁም ደግሞ የሚልክልንም ሰው ላይኖር ይችላል። አንዳንዴ ያለንበት state በተለያዩ ምክንያቶች ቶሎ ማግኘት ሊያቅተን ስለሚችል እንዴት አድርገን ደግሞ ራሳችን ማዘጋጀት ከተለያዩ የእህል ዘሮች ራሳችን እንዴት ማዘጋጀት እንደምንችል ነው የምናየው። ከኢትዮጵያ የመጣ የሙቅ እህል ቢኖረን ራሱ ይህንን እንደ ተጨማሪነት አድርገን ብንቀላቅለው በጣም በምግብ ይዘቱ የበለጸገ የአጥሚት አይነት ነው የምናገኘው። እና የሙቅ እህል ያላችሁም ሰዎች የሙቅ እህል የሌላችሁም ሰዎች ይሄንን ብታዘጋጁ የበለጠ እና የተሻለ የምግብ ይዘት ያለው አጥሚት ነው ሰርታችሁ የምትጠቀሙት። ኢትዮጵያ እንደምናውቀው በአብዛኛው ከአጃ የተዘጋጀ የሙቅ እህል ነው። እንዲሁም ደግሞ የተወሰነ ገብስ፣ ስንዴ፣ የተወሰኑ ነገሮች ተጨምረውበትም ይዘጋጃል። ግን በአብዛኛው ከአጃ ብቻ የተዘጋጀ ነው። አንድ አይነት የእህል ዘር ብቻ ከሚሆን ብዙ አይነት የእህል ዘሮች ሲሆኑ የተለያየ ጥቅም ይሰጣሉ። የተለያየ ንጥረ ነገር በውስጣቸው ስላለ አሁን እንግዲህ 9 አይነት የእህል ዘር ያለበትን የዱቄት አይነት ነው ማሳያችሁ። በጣም ቀላል፣ በቀላሉ አግኝተን ብዙም ሳንለፋ የምንጠቀመውን አሁን ባያችሁት ሂደት የምንጠቀመውን የዱቄት አይነት አሳያችኋለሁ። በመሃልም ደግሞ ምክሮችን ጣል ጣል አደርግበታለሁ። እዚህ 9 አይነት እህል ውስጥ ደግሞ ሌላ ተጨማሪ ነገሮችን እየጨመርን አጥሚት አዘጋጅተን መጠቀም እንደምንችል ነው እንግዲህ ማሳያችሁ። በጣም ትወዱታላችሁ ብዬ ተስፋ አደርጋለሁ። አሁን ወደ ስራው እንሄዳለን። እዚህ ጋር እንግዲህ የሚያስፈልገኝን እህል አቅርቤያለሁ። እዚህ ጋር ይኸው እነዚህ 9 አይነት እህሎች የተዘጋጁበት ዱቄት አለ። ከስንዴ እንዲሁም ከአኩሪ አተር፣ ነጭ ማሽላ፣ ተልባ፣ የበቆሎ ዱቄት፣ ቀይ ማሽላ እንዲሁም ደግሞ psyllium husk የሚል በጣም ለጤና ጠቃሚ የሆነ የእህል ዘር በአማርኛ ስሙን ላቀው አልቻልኩም። እንዲሁም አጃ እና አተር አለበት እነዚህ ነገሮች ማለት ነው። ከነዚህ የምግብ አይነቶች ነው የተዘጋጀው። በጣም ጣዕሙ በጣም ምርጥ ነው። ለአጥሚት ደግሞ በጣም ተፈላጊ አይነት ነገሮች ናቸው እዚህ ውስጥ ያሉት። እናንተ ከፈለጋችሁ የተለያዩ ነገሮችን በመጨመር ወይም ደግሞ ከኢትዮጵያ የመጣ ዱቄት ካላችሁ mix በማድረግ እንዲሁም ደግሞ የገብስን ዱቄት ደግሞ ለብቻ ገዝታችሁ በመጨመር ገብስን መቀላቀል ትችላላችሁ። እዚህ ውስጥ የሌለው ገብስ ብቻ ነው። የገብስን ዱቄት እዛው Indian store አለ። የገብስ ዱቄትም ከጎን ገዝታችሁ ያው ኢትዮጵያም ትንሽ ገብስ ስለሚጨመር ትንሽዬ ገብስ ጨምራችሁ አብራችሁ ማመስ ትችላላችሁ። እኔ ለዛሬ ይሄን ብቻውን ነው ያመስኩት እና በጣም አሪፍ የሆነ የአጥሚት እህል ነው። በነገራችን ላይ በጣም ጣዕሙንም በጣም ትወዱታላችሁ። በምትሰሩበት ሰዓት ደግሞ ሌላ ወቅታዊ የሚጨማመሩ ነገሮችን ጨምራችሁ መስራት ትችላላችሁ። እዚሁ ውስጥ ተልባ አለ። በቃ maybe ከፈለጋችሁ የቡላ ዱቄት መጨመር የምትፈልጉ ከሆነ ስትበጠብጡ መጨመር ትችላላችሁ። እና በጣም ምርጥ የሆነ አጥሚት ዱቄት ነው። ይሄ ዱቄት በጣም ነው የወደድኩት። እናንተም ትወዱታላችሁ ብዬ ተስፋ አደርጋለሁ። ለጤናችን በጣም ተስማሚ ነው።
ሙቅ ወይም ደግሞ አጥሚት ዋና ጥቅሙ ያው በውስጡ ያሉ ምግቦች ስለሆኑ እነዚህን ነገሮች በአጥሚት መልክ ብንወስድ ለመፈጨትም በጣም ቀላል ነው። ወዲያው ወደ ሰውነታችን ውስጥ ገብቶ ሊጠቅመን የሚችል አይነት ነገር ስለሆነ ለዳይጀሽን በጣም ቀላል ነው አጥሚት። ስለዚህ እነዚህን ነገሮች ደግሞ በውስጡ ካገኘን በጣም ለጤናችን ተስማሚ የሆነ አጥሚት ነው የምንጠቀመው። ዝም ብለን አንድ አይነት እህል ብቻ ሲሆን አንድ አይነት ጥቅም ብቻ ነው የምናገኘው። እነዚህ እህሎቹ ራሱ የተለያየ color ነው ያላቸው። በ color ኣቸው ራሱ የተለያየ ጥቅም ነው ያላቸው። ስለዚህ ይሄ በጣም አሪፍ ነው። በተለይ አሜሪካን ሀገር የምንኖር ሰዎች Europe ም ይኖራል ብዬ አስባለሁ። ሌሎች ሀገሮችም ላይ የ Indian store ይኖራል ብዬ አስባለሁ። Indian store በጣም ምርጥ store ነው። ብዙ ነገሮችን ከ Indian store ነው የምናገኘው። ባለፈው የቃሪያ የዳጣ ቃሪያዬን፣ የኢትዮጵያ ቃሪያ፣ የኢትዮጵያ ሁሉ ነገር አለ Indian store። እና Indian ቅመማቸውም ከኛ ጋር በጣም ስለሚመሳሰል እንደገና ብዙ አይነት ቅመሞችን ስለሚጠቀሙ ብዙ ነገሮችን ከ Indian store ማግኘት እንችላለን። ቂንጬዎችን ጉልባን ምናምን በምንሰራ ጊዜ ራሱ ጉልባን የምንጠቀም ሰዎች የጉልባን እህሎች፣ የተከኩ ባቄላ፣ የተከከ ስንዴ፣ የተከከ በቆሎ፣ የበቆሎ ቂንጬ ምናምን በቃ የሌለ ነገር የለም Indian store። እና ከ Indian store ነው ይሄንን ዱቄት ያገኘሁት ለዳቦ የሚሆን። እንደገና ደግሞ የገንፎ እህልም አለ። የገንፎን እህል ደግሞ ሌላ ጊዜ አሳያችኋለሁ። ለገንፎ የሚጠቅምም የ Indian store ውስጥ ለገንፎ የሚሆንም እህል አለ። 7 አይነት የገንፎ እህል አዘገጃጀትም ወደፊት maybe አሳያችኋለሁ። ይሄ ግን 9 አይነቱ የአጥሚት አሰራር በጣም የሚጠቅመን ነው። የአጥሚት አሰራሬን ደግሞ ገብታችሁ እዩ። በጣም ቀላል በሆነ መንገድ ወገብ ጥግን የሚያደርግ አጥሚት ሰርቻለሁ። Description box ላይ አስቀምጥላችኋለሁ የአጥሚት አሰራሬን፣ እንዲሁም comment መጀመሪያው ላይ ያላያችሁ ሰዎች በጣም ቀላል የሆነ በጣም healthy ወገባችንን ጥግን የሚያደርግ አጥሚት አሰራሬን አሳይቻችኋለሁ። ያያችሁ ከዚህ በፊት ላላያችሁ ማየት አለባችሁ። በእውነት እኛ ሴቶች ራሳችንን መንከባከብ አለብን። አጥሚት ይጠግነናል። ለቆዳችን በጣም አሪፍ ነው። ቆዳችን ጥርት ነው የሚለው አጥሚት ስንጠቀም። ስለዚህ ብዙ ጥቅም ነው ያለው። At least በቃ በሳምንት ሁለቴ ሶስቴ ከቻልን ደግሞ በቀን አንድ ጊዜ አጥሚት ብንጠጣ በጣም አሪፍ ነው የሚሆነው። በተለይ ማታ ላይ እንደውም በተለይ መቀነስ የምንፈልግ ሰዎች አጥሚታችንን አንድ ኩባያ ብቻ ጠጥተን ማደር እንችላለን። በነገራችን ላይ ይሄ ዱቄት ለአጥሚት ብቻ ሳይሆን ጨጨቢሳ ስንሰራ ራሱ በጣም ልዩ ጣዕም ነው ያለው እና ለመጀመሪያ ጊዜ ይህን ዱቄት ያገኘሁት ራሱ የሆነች እህት ጨጨቢሳ ሰርታልን ስራ ቦታ አምጥታ አበላችን እና ጣዕሙ ልነግራችሁ አልችልም። እና ምንድን ነው በእናትሽ ንገሪን ስንላት ጊዜ ይህን እህል አሳየችን። ከዛ በኋላ ስንሰማ ዜናውን ብዙ ሰው አጥሚት በዚህ እንደሚያዘጋጅ፣ ብዙ አበሻ ከዚህ እንደሆነ አጥሚት የሚያዘጋጀው። ከዛ በኋላ ከብዙ ሰው information ሰማን። እኛም እንደዚህ መጠቀም ጀመርን። ለአጥሚት ብቻ አይደለም፣ ለጨጨቢሳ እንዲሁም ደግሞ ለትንንሽ ልጆች፣ ለልጆቻችን፣ ለሁሉም በገንፎ መልክ እንዲሁም ደግሞ በቡሎ መልክ በተለያየ አይነት የምግብ አይነት እያዘጋጀን መጠቀም እንችላለን። አንዳንድ ሰው እንደውም እንጀራ ውስጥ ይጨምራል፣ ዳቦ ውስጥ ይጨምራል እና ሁሉ ነገራችን ውስጥ ጨምረን ብንመገበው በጣም በጣም ብዙ የሆነ ጥቅም ነው የምናገኝበት። እህል በምንጠቀምባቸው ነገሮች ሁሉ ብንጨምረው ጥሩ ነው። ገንፎ ውስጥ ብንጨምረው፣ ዳቦ ውስጥ ብንጨምረው፣ እንዲሁም ደግሞ ለጨጨቢሳ በተለይ አንድ አይነት ስንዴ ብቻ ቂጣ ጋግራችሁ ጨጨቢሳ ብትሰሩ ምንም ጥቅም የለውም። ያው ዳቦም ዳቦ ነው፣ ስንዴም ስንዴ ነው። ግን ከዚህ ጨጨቢሳ ብትሰሩ በጣም ብዙ ጥቅሞችን ነው የምታገኙት። ሙሉ picture ኡ ይሄ ነው እንግዲህ። አሁን ቆርጬ ወደ ማዘጋጀቱ ነው የሚሄደው። እዚህ ጋር ይኸውላችሁ እንዴት የሚያምር ዱቄት እንደሆነ፣ በጣም color ኡ ራሱ የታመሰ ነው የሚመስላችሁ። እላዩ ላይ እንግዲህ የታመሰ የሚል ጽሑፍ ስላላየው ትንሽ ማመስ አለብኝ። እንደምታውቁት ያው የሙቅ እህል ትንሽ መታመስ አለበት። Warm በሆነ መጥበሻ ላይ ትንሽ አመስ አመስ አደርገዋለሁ። ያው በዚህ መጥበሻ ነው እንግዲህ የማምሰው። ይሄ መጥበሻ እንግዲህ በጣም ብዙ ጥቅም እንዳለው ነግሬያችኋለሁ ከዚህ በፊትም። ምጣድ ላይ በምናምስበት ጊዜ ቤታችን ውስጥ ይበተንብናል እና ብዙ ቦታ ይዳረስብናል። ይሄ ግን እዚቹ ሰብሰብ አድርጎ ከሌሎቹ መጥበሻዎች ደግሞ መሀሉ የተዘረገ ስለሆነ more ይመቻል። ይኸው እንግዲህ አምሼ ጨርሻለሁ። በጣም ቆንጆ የሆነ የአጥሚት እህል ነው ያዘጋጀሁት። አሁን እነፈውና ወደ ማስቀምጥበት እቃ አስቀምጬ ለረዥም ጊዜ እየቆነጠርኩ መጠቀም እችላለሁ። እንደዚህ በቀላሉ አዘጋጅቼ የሚያስፈልገኝ ነገር ካለ ጨምሬ፣ እናንተ ስታዘጋጁ የምትፈልጉትን ነገር ጨምራችሁ አዘጋጁ። ይህን የኢንዲያን ዱቄት ማግኘት የማትችሉ የተለያዩ አይነት የእህል ዘሮችን በመደባለቅ የአጥሚት እህላችንን ስናዘጋጅ የተለያየ አይነት ጥቅም ማግኘት እንችላለን። እዚህ ውስጥ የጠቀስኳቸው እህሎች ኢትዮጵያ በአብዛኞቹ አሉ። እንዲሁም ሌላ ሀገርም ይህንን ራሱን እህል ባናገኝም የተለያዩ የእህል ዘሮችን በመደባለቅ የአጥሚት እህልን በቀላሉ ማዘጋጀት እንችላለን። የምናገኝ ሰዎች ግን ይሄን ራሱን ብናዘጋጅ ጥሩ ነው። እዚህ ጋር እንደምትመለከቱኝ እየነፋው ያለሁት ደግሞ በጎድጓዳ ሳህን ውስጥ ነው እያያችሁ፣ ምክንያቱም ቤት ውስጥ የመሰራጨት እንትኑ ይቀንሳል። እንደዚህ ጎርገድ ባለ ሳህን ላይ ብንነፋው፣ ያመስኩትም ጎርገድ ባለ ነገር ነው፣ ስነፋውም እንደዚህ ጎርገድ ባለ እቃ ውስጥ ነው እና በጣም አሪፍ ነው፣ ብዙም አይበተንም ቤት ውስጥ። ከዛ እንደዚህ አዘጋጅተን በፕላስቲክ ማሸጊያ ውስጥ በማድረግ deep fridge ውስጥ አድርገን ለረጅም ጊዜ መጠቀም እንችላለን በቀላሉ። በነገራችን ላይ የአጥሚት አሰራሬን ያላያችሁ ሰዎች እንድታዩ ጋብዛችኋለሁ። Description box ላይ እና comment የመጀመሪያው ላይ pin አረግላችኋለሁ እየገባችሁ እንድታዩ። ለዛሬ እንግዲህ ይዤላችሁ የመጣሁት ይህን የመሰለ የአጥሚት እህል አዘገጃጀቴን ነው። በሌላ ቪዲዮ እስክንገናኝ ድረስ like ያላረጋችሁ like፣ comment እንዲሁም ለቻናሌ አዲስ የሆናችሁ ደግሞ subscribe እያረጋችሁ በሌላ ቪዲዮ እስክንገናኝ ድረስ መልካም ጊዜ። በያላችሁበት ሰላማችሁ ብዝት ይበል።